በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር ልጆች በያላችሁበት የክርስቶስ ሰላም ለእናንተ ይሁን። እንደምንቆያችሁ ፍጹም የሆነ ፍቅሩ፣ ፍጹም የሆነ ማዳኑ፣ ፍጹም የሆነ ምሕረቱ በክርስቶስ በተወደደ ልጁ በሰማያዊ ስፍራ በመንፈሳዊ በረከት ስለባረከን እኛ ሞትና ኩነኔ ፍርድ ሲገባን እጅግ አመፀኞች የማንታዘዝ ሆነን ሳለ ጥፋተኞች ሆነን ሳለ የእኛን ሁሉ ጥፋትና ፍርድ በጲላጦስ አደባባይ ተሸክሞ ይሰቀል ይሰቀል እየተባለ የሰውን የዕዳ መስቀል ተሸክሞ በመስቀል ላይ በመሰቀል ሞት የሚገባውን የዓለሙን ሁሉ ፍርድ ጠቅልሎ በመውሰድ በሱ ቁስል የፈወሰን በሱ ሞት የለወጠን መድኃኒት የሆነን ኢየሱስ የሆነን መድኃኔ ዓለም የሆነን ጌታችን አምላካችን መድኃኒታችን ክብር ምስጋና ይገባዋል። እንዴት ቆያችሁ? እንዴት አደራችሁ? እንግዲህ ዛሬ የእግዚአብሔር ቃል በእግዚአብሔር መገኘት ውስጥ እኛ ምንድን ነው የምናገኘው? ምንስ ነው እግዚአብሔር ከኛ ጋር ሲሆን የሚፈጠረው? እግዚአብሔር ከኛ ጋር ባይሆን ምን ይፈጠራል? የሚለውን ሐሳብ ነው የምንካፈለው ቤተሰቦቼ። የእግዚአብሔር ቃል በምሳሌ 27 ቁጥር 20 ላይ ሲኦልና ጥፋት እንደማይጠግቡ ዓይንም እንዲሁ አይጠግብም ይላል ጠቢቡ ሰሎሞን። ዳዊትም ዓይን ካላየ አይጠግብም ይለናል። የእግዚአብሔር ልጆች፣ የሰው ልጅ ሁልጊዜም ቢሆን ያለ እግዚአብሔር መንፈሱ ልቡ በፍጹም በምንም መንገድ ተረጋግቶ መኖርና መርካት ማረፍ አይችልም። ምድራችን ላይ ብዙ ነገሮች አሉ፣ ደስ የሚያሰኙ፣ ስሜትን የሚሰድሩ፣ የሚያጓጉ፣ የሚያሸንፉ፣ ደግሞ ለፍተን የምናገኛቸው፣ ምንበልጥባቸው፣ ምንጠግብባቸው፣ ምንደምቅባቸው ጌጣጌጦችና ምግበ ስጋ ብዙዋል። ነገር ግን የሰው ልጅ መንፈሱ ከዚህ በላይ ልቡም ከዚህ በላይ ነው የሚፈልገው። በሲካር ጉድጓድ አጠገብ ጌታ ኢየሱስ ክርስቶስ ሳምራዊቷን ሴት እንዳናገራት በዮሐንስ ወንጌል ምዕራፍ 4 ላይ ተጽፎ እናገኛለን። እና ስለ ውሃ ሲጠይቃትና ሲያናግራት ምንድን ነው ያላት? ከዚህ ከምትጠጡት ከምትቀዱት ውሃ የሚጠጣ እንደገና ይጠማል፣ እኔ ከምሰጣችሁ ውሃ ግን የሚጠጣ አይጠማም አላት። አሁን ተመልከቱ ቤተሰቦቼ፣ ሰው እንደገና የሚጠማበትን ዓለም ተቀብሏል። ከዚህ አሁን በምድር ላይ ያለነው ነገር እንደገና የሚጠማ በፍላጎታችን ላይ ፍላጎት፣ በመሻት ላይ መሻት፣ በእርካታ ላይ ደግሞ ዳግመኛ እርካታ እንፈልጋለን። ስለዚህ መንፈሳችን እና ልባችን ከሆዳችን የበለጠ ጉድጓድ ነው። ሆዳችን በምግብ ይጠግባል፣ ጥማታችንም በውሃ ይረካል። ነገር ግን የልብን ጥማት ግን መሙላት የሚችል ምንም ነገር የለም። የልብን ክፍተትን መሸፈን የሚችል ምንም ነገር የለም። ሰዎች አንዳንዴ የልባቸውን ጥማት መሸፈን ሲያቅታቸው በውሃ የማይረካ ልብ ስላላቸው በጥይትና በበረኪና ጥይትና በረኪና የሚጠጡ አሉ። ምንድነው? ሞታቸውን የሚመርጡ፣ ውስጣቸው ላለው ጥያቄ፣ ውስጣቸው ላለው ባዶነት መሸፈኛ ቦታ የሚያጡ ሲሆኑ ተስፋ ቆርጠው ራሳቸውን የሚያጠፉ አሉ። እና የእግዚአብሔር መገኘት በሰው ሕልውና ውስጥ አሁን ቅድም የምንለውን ትልቁን የልብ ክፍተት ነው የሚሞላው። በዓለም ላይ ትልቁ የልብ ክፍተት ካልተሸፈና ከጎደለ የሰው ልጅ ይሸነፋል። ለዚህ ትልቅ ምሳሌ የምናደርገው ጀግናውንና ተዋጊውን ሰው ዳዊትን ነው። ሁላችሁም ታውቃላችሁ። ዳዊት በረኝነት ሜዳ እያለ የአንበሳ ደቦል መጥቶ ግልገሎቹን ሲቀማ ከግልገሎቹ አንዱን ሲወስድበት ተከትሎ ሄዶ ያስጥለዋል በወንጭፍ። ከዛ በኋላ ደግሞ ዳዊትን ሊበላ ሲመለስ ደግሞ አንቆ መንጋጋውን ሰብሮ ይገላል። እንደዚህ አይነት የመንፈስ ኃይል የነበረው ሰው ነበር ዳዊት። በዚህ መንፈሱ ትልቁን ሰው ጎልያድን በጠጠር መትቶ ጥሏል። በዚህ መንፈሱ ከፍልስጤማውያንና በዙሪያው ካሉ ብዙ ጠላቶች ጋር ሲዋጋና ድል ሲያደርግ ኖሯል። ኃያል የጦር ሰው ነበር ዳዊት። የወረወረው የማይስት፣ የሰነዘረው ዓላማውን የሚመታ ነበር ዳዊት። ጀግና ነበር ዳዊት። ነገር ግን ዳዊት አንድ ቀን አመነዘረ፣ አንድ ቀን ሰው አስገደለ። በዚህ ሁለት ኃጢአት ምክንያት እግዚአብሔር ከሱ እንደተለየ ተሰማው። መዝሙር 50 ስትጸልዩ በደንብ አስተውላችሁ ከሆነ ከፊትህም አታርቀኝ፣ ቅዱስ መንፈስህንም ከኔ አትውሰድብኝ፣ አጥንቶችንም እንደገና ስራልኝ ይላል። ዳዊት ጠላት ያልሰበረውን፣ ጎልያድ ያልሰበረውን አጥንቱን የእግዚአብሔር አለመገኘት አጠገቡ ሰብሮት ነበር። የነ ሳኦል ጦርነት የፍልስጤማውያን ጀግኖች ቀስት ያልሰበረውን ልቡን እግዚአብሔር አዝኖ ከመንፈሱ እንደተለየ በተሰማው ጊዜ ተሰብሮ ነበር። ስለዚህ ተሰብሮ ራሱን አመድ ላይ ጥሎ ታገኙት ነበር ዳዊትን። ትልቁን ጀግና አመድ ላይ ተኝቶ የምታገኙት እግዚአብሔር ከእሱ ጋር እንደተለየ በተሰማው ጊዜ ነው። ምን ያህል እግዚአብሔር ከኛ ጋር ሲሆን ምን ያህል ሙላት፣ ምን ያህል ጀግንነት፣ ምን ያህል ብርታት፣ ምን ያህል ማሸነፍ፣ ምን ያህል ሳቅ፣ ምን ያህል በረከት፣ ምን ያህል ኃይል እንደሆነ እንረዳለን። ቤተሰቦቼ እንረዳለን። እግዚአብሔር ካንተ ጋር ይሁን ብሎ የሚመርቃችሁ ሰው ትንሽ ምርቃት እንደሚመርቃችሁ አድርጋችሁ እንዳታስቡ። ሰላም ለኩልክሙ ምስለ መንፈስከ፣ እግዚአብሔር ካንተ ጋር ይሁን፣ መንፈሱ ካንተ ጋር ይሁን ተብሎ ሲጸለይ አሜን ብሎ በእምነት የዚህን የቡራኬ ቃል አለመቀበል ብዙ ጉዳት ያመጣል። እግዚአብሔር ልጆች ትልቁ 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 ሙላታችን የመንፈሳችን የውስጣችን ሸለቆ የሚሞላው እግዚአብሔር ነው። እግዚአብሔር ካንተ ጋር ሲሆን፣ እግዚአብሔር ካንቺ ጋር ሲሆን በጣም ትልልቅ ውጤቶች በሕይወታችን ውስጥ ይመጣሉ። ቅድም እንደተባለው በሚገዳደሩን ጠላቶቻችን ፊት ድል እናገኛለን። እያንዳንዳችን የራሳችን ጠላት አለን። እያንዳንዳችን የሚፈልጉን አሉ። በሕይወታችን፣ በቤታችን፣ በትዳራችን፣ በስራ ቦታችን ቀስት የሚወረውሩብን ሰዎች አሉ። እነዚህ ሰዎች እንደሚያሸንፉን ሲሰማን የበለጠ ተስፋ እንቆርጣለን። ቤታችን ይፈርሳል፣ ኑሯችን ይፈርሳል፣ እንጀራችንን እናጣለን። በዚህ ጦርነት ውስጥ እግዚአብሔር ከአንቺ ጋር ሲሆን፣ እግዚአብሔር ከአንተ ጋር ሲሆን ግን ታሸንፋላችሁ። ሳትዋጉ ታሸንፋላችሁ። ትናንትና እንደተማርነው ሰው እንደ መርዶክዮስ ክብር ትለብሳላችሁ። በእናንተ ላይ አመድ፣ በእናንተ ላይ መስቀልን የሚያዘጋጅ ሰው በእናንተ ግንድ ላይ ለእናንተ በተዘጋጀው ግንድ ላይ እሱ ይሰቀላል፣ ትተርፋላችሁ። እናንተ የእግዚአብሔር ታዳጊነት በመገኘቱ ነው የምታገኙት። አጠገባችሁ እግዚአብሔር ሲኖር በሕይወታችሁ፣ በልባችሁ፣ በመንፈሳችሁ ውስጥ መገኘቱ ሲገኝ ማንም ሰው እናንተ ማሸነፍ አይችልም። አባት ዳዊት በነ ጎልያድ ፊት፣ በአንበሶቹ ፊት፣ በነ ሳኦል ፊት በጦርነት ያልተረታው እግዚአብሔር ከእርሱ ጋር ስለነበረ ነው። ለዚህ ነው እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው የሚለው መዝሙር ካፉ የወጣው እንዲሁ አይደለም። በዙሪያው ካሉት አስደንጋጭ ነገሮች ስላተረፈው ነው። በሞት ጥላ መካከል ብሄድ አንተ ከእኔ ጋር ስለሆንክ አልፈራም ያለው እንደ ሞት የከበዱ መከራዎችን አሳልፎ ምንም ሳይሆን በሕይወት ስለተረፈ ነው። ስለዚህ እግዚአብሔር ከእኛ ጋር ሲሆን፣ ከአንቺ ጋር ሲሆን፣ ከአንተ ጋር ሲሆን ወንድሜ ምንድን ነው የምትሆነው? ታሸንፋለህ። አንተ አትወረውርም። የተወረወረ ቀስት ግን ጠላትህን ይጥልልሃል፣ ተገዳዳሪህን ያስቆምልሃል፣ ያስታግስልሃል፣ የጠላቶችን ክንድ ይይዝልሃል። አንዳንድ ጠላቶችን እንደ ወዳጅ ያደርግልሃል። እና እንደዚህ አይነት ትልቅ ማሸነፍ ታገኛለህ እግዚአብሔር ካንተ ጋር ሲሆን። እግዚአብሔር ከኛ ጋር ሲሆን ሀገርም ሀገር ይሆንልናል። አሁን አንዳንዴ በጣም የምንፈልገው ምንጓጓለት ሀገር አለ። አውሮፓ ሄጄ በኖርኩ፣ ጣሊያን በሄድኩ፣ እንግሊዝ በሄድኩ፣ ጀርመን በሄድኩ፣ ካናዳ በሄድኩ፣ አሜሪካ፣ አውስትራሊያ በሄድኩ ብለን እንመኛለን። ሁላችንም በያለንበት ትንሽ ከፍ ያለ ከምንኖርበት ሀገር በኢኮኖሚው ከፍ ያለ የስራ ዕድል ያለበት ሀገር ለመኖር እንፈልጋለን። ይሄ ምኞታችን ድንቅ ነው። እግዚአብሔር ይሄ ምኞት ያሳካና እናገኘዋለን። ያንን ስናገኘው ያ ምኞታችን ባዶ ሆኖ ይቀራል። ቅድም እንደተባለው እንደገና ያስጠማናል። የምንጠጣው ውሃ ከዚህ ጉድጓድ የምንቀዳው ውሃ እንደገና ያስጠማናል። የህይወታችን ግብ እሱ ሲሆን፣ ይህ የኑሯችን የሩጫችን ዓላማ እዛ ጋር መድረስ ከሆነ እዛ ጋር ስንደርስ ህይወት ጨለማ ነው የሚሆንብን። ለዚህ ነው የለፋሁት፣ ለዚህ ነው የደከምኩት እንላለን። እዛ ጋር ስንደርስ በዛ ልክ ስንሆን ያ የተጓጓንለት ነገር ያን ያህል ቅድም እንደተባለው የልባችንን ሸለቆ ሊሞላ እንደማይችል እናውቃለን። ብዙ ሰዎች ተስፋ ይቆርጣሉ። ጭንቀት ውስጥ depression ውስጥ ይገባሉ። በቃ የኔ ኑሮ ይሄ ነው ይላሉ። ለምን መሰላችሁ? የህይወቱ ግብ የልቡን ሸለቆ ይሞላልኛል ብሎ ያስበው ያን ነገር ስላደረገ ነው። በአስተሳሰቡ ነው ማስተካከል የሚችለው። እኔ የሚሄድበት አገር ሀገር አይደለም። ሀገርም ሀገር እንዲሆን የሚያደርግ በልብህ የሚያደርግ እግዚአብሔር ነው።
እግዚአብሔር የብዙ ነገር ሙላት ነው። እግዚአብሔር የብዙ ነገር ሙላት ነው። ሁሉን ምንድን ነው የሚለን? እኛ ሁላችን ከሙላቱ ተቀበልን ይላል ዮሐንስ በወንጌል ላይ። በጸጋ ላይ ጸጋ ተቀበለናል። ሙላት ነው እግዚአብሔር፣ ከሙላቱ ነው የሚሰጠው። እግዚአብሔር ሙላት ሲሆን አንተ ልብ ውስጥ፣ አንቺ ልብ ውስጥ፣ በአንቺ ሕይወትና ሕልውና ውስጥ ሲኖር እግዚአብሔር ሀገር ያደርገዋል። ሀገሩን ሀገር ይሰራል በልብሽ። ሀገር ልብ ውስጥ ነው ያለው። አየሽ፣ ጣሊያን ልብ ውስጥ ነው፣ ጀርመንም ልብ ውስጥ ነው፣ ኢትዮጵያም ልብ ውስጥ ናት ያለችው። ሀገር ሀገር ሆና የምታኖረን፣ የሚጣፍጠን፣ ትርጉም የምናገኘው፣ የምንለፋበት፣ የምንደክምበት ደሞዝ ደሞዝ የሚሆኑ ልባችን ውስጥ ነው። የምንነግድበት፣ የምናተርፍበት ወረት ወረት ሆኖ ትርጉም የሚያገኘው እዚህ ውስጣችን ነው። ስለዚህ እግዚአብሔር ከውጭ የምንቀበለውን ነገር ትርጉም ያለው አድርጎ እያከናወነ ያስደስተናል። ስለዚህ ነው በሞት ጥላ መካከል ብሄድ አንተ ከኔ ጋር ስለሆንክ ክፉ አልፈራም የሚል የነበረው ዳዊት። የሞት ጥላ ለመኖር ይመቻል? የሞት ጥላ ለመንገድ ይመቻል? አይመችም። ግን የሞት ጥላ መንገድ እንኳን ሳይቀር እግዚአብሔር ሲኖር ካጠገብህ መንገዱ ሳትፈራ የምታልፈው ይሆናል ማለት ነውና የኑሯችን ግቡ ራሱ በራሱ ከእግዚአብሔር መገኘት ያነሰ ሲሆን ነው ደስተኞች መሆን የሚያቅተን። ስለዚህ አንዳንድ ሰዎች ያላችሁ፣ አንዳንድ እህቶች፣ ወንድሞች፣ ወጣቶች እንደዚህ የምትጨነቁ ደስተኞች ያልሆናችሁ፣ በቃ ምኖረው የምለፋው ለዚህ ነው የምትሉ፣ ሁሌ ጠዋትና ማታ ጭንቅላታችሁ ይህን ይጠይቃችኋል። ጠላት አለባችሁ፣ የመንፈስ ውጊያ አለባችሁ። ይህን ይጠይቃችኋል። ተስፋ እንድትቆርጡ ኑሯችሁ ጣም ያጣ እንዲመስላችሁ ያደርጋል። ግን እግዚአብሔር መገኘት ጋር ነው ይሄ ሁሉ ነገር የሚስተካከለው። እኔ ከምሰጣችሁ ውሃ የሚጠጣ እንደገና አይጠማም ይላል ጌታ። ይረካል፣ ይረካል። ትከበራላችሁ። ሰዎች ከእናንተ ጋር ይደራደራሉ። እግዚአብሔር ከእናንተ ጋር ሲሆን በባዕድ ሀገር እንኳን ኖራችሁ ሞገስ ታገኛላችሁ። ያዕቆብን እኮ የሴኬም ሰዎች የተደራደሩት እኮ እግዚአብሔር ከእሱ ጋር ስለነበር ነው። ከአንተ ጋር እግዚአብሔር አለ፣ ከአንተ ጋር እግዚአብሔር ስላለ ከአንተ ጋር አንዋጋ፣ ኪዳን እናቁም ብለው ቃል ኪዳን አቁመዋል። በእንግድነት ሀገር በመጣበት ምድር የሴኬም ሰዎች ያዕቆብን አክብረውታል። ቃል ኪዳን ከእሱ ጋር ገብተዋል። መኖር እንደሚቻል ሞገስ ማግኘት እንደሚቻል ተመልከቱ። እግዚአብሔር ከእናንተ ጋር አይሁን እንጂ የትም አገር የትም ዓለም ኑሩ፣ ተሰዳችሁም ኑሩ፣ ከሀገራችሁም ወጥታችሁ ኑሩ፣ ሰዎች ከእናንተ ጋር ይደራደራሉ። ለእናንተ ያላቸውን ክብር ታያላችሁ። በግብፅ ሀገር በዮሴፍ ምክንያት የጲጥፋራ ቤት ተባረከ ይላል። ጲጥፋራ መባረኩን ስላስተዋለ ዮሴፍን የበለጠ በስልጣን ላይ ስልጣን ጨምሮ የባሮች አለቃ ያደረገው። መባረኩን ያይ ነበር። የዮሴፍ አምላክ ባራኪ መሆኑን ይመለከት ነበር። ከዮሴፍ ጋር እግዚአብሔር እንዳለ ቤቱ ያስታውቅ ነበር። አያችሁ፣ እግዚአብሔር ከእናንተ ጋር ሲኖር የሥራ ቦታችሁ ራሱ ያስታውቃል። ሰዎች ችግሮቻችሁን ሁሉ ወደ እናንተ ነው የሚያመጡት። ጉዳዮች ሁሉ ወደ እናንተ ይመራሉ። እሷ ትፍታው፣ እሱ ይፍታው፣ እሱ መፍትሄ አለው፣ እሱ ይከናወንለታል፣ እሱ እጁ የተባረከ ነው ይላል። እግዚአብሔርን የማያውቀው ሰው እግዚአብሔር ከእሱ ጋር ነው ይላል። እግዚአብሔርን የማያውቀው ደግሞ እሱ እድለኛ ነው፣ እሷ እድለኛ ነች፣ ሰዎች ወደ እሷ ሄዱ፣ እሷ መፍትሄ አታጣም፣ ጥበብ አታጣም ብለው ወደ እናንተ ይመራሉ። ይሄ የሚሆነው እግዚአብሔር ከእናንተ ጋር ሲሆን ነው። እግዚአብሔር ከእናንተ ጋር ሲሆን፣ እግዚአብሔር ከእናንተ ጋር ይሁን ቤተሰቦች። እግዚአብሔር ከአንቺ ጋር ይሁን እህቴ። እግዚአብሔር ከአንተ ጋር ይሁን ወንድሜ። አያችሁ፣ አንዳንዴ የማታስቡትን ሞገስ ይደፋባችኋል። የማታስቡትን ሞገስ እግዚአብሔር ከእናንተ ጋር ሲሆን ሞገስ መወደድ፣ ሞገስ መፈራት፣ ሞገስ መደመጥ፣ የመፍትሄ ባለቤት መሆን ማለት ነው። ቤተሰቦች በጣም የሚገርማችሁን ቃል ላንብብላችሁ። በዚህ በዘፍጥረት መጽሐፍ ምዕራፍ 39:4 ላይ ዮሴፍም በጌታው ፊት ሞገስ አገኘ፣ እርሱ የሚያገለግለው ነበረ ይላል። እንደገና ደግሞ ከታሰረም በኋላ እግዚአብሔርም ከዮሴፍ ጋር ነበረ ይላል ዘፍጥረት 39:1 ላይ። ምሕረትንም አበዛለት፣ በግዞት ቤት አለቃም ፊት ሞገስ ሰጠ። በሚሄድበት ቦታ ሁሉ ሞገስ ይከተለው ነበር። ሞገስ ኮቴውን ይከተል ነበር ዮሴፍ። እግዚአብሔር ከእግራችሁ ዱካ ስር ሞገስን ያስከትል። በምትሄዱበት ቦታ ሞገስ ይስጣችሁ። ሞገስ ስታገኙ ቃለ መጠየቅ የሚደረግላችሁ እናንተ ከሁሉ በላይ ጎልታችሁ ትታያላችሁ። ሞገስ ስታገኙ አለቆቻቸው እናንተን ከሁሉ በላይ አልቀው ይመለከታሉ፣ ያከብራሉ።
ያዳምጧችኋል። ሞገስ ስታገኙ አሰሪዎቻችሁ፣ ቀጥረው የሚያሰሯችሁ አሰሪዎቻችሁ መፍትሄን ያማክሯችኋል። ሞገስ ስታገኙ ጓደኞቻችሁ የችግርን ምክር ከእናንተ ይጠይቃሉ። ሞገስ ስታገኙ ጠላታችሁም በቀላሉ እንደማይደፍራችሁ ይሰማዋል። እግዚአብሔር ልጆች ሞገስ ይስጣችሁ። ሞገስ እግዚአብሔር ነው። ዳዊት ዓይን ከማየት አትጠግብም ካለ በኋላ ክብርህን ሳይ ግን እጠግባለሁ ነው ያለው። በቃ ሰው በሕይወቱ አይቶ አይቶ ተመግቦ ሰምቶ አድንቆ ተደስቶ አይጠግብም። በዓለም ላይ በተለያየ ጊዜ ሙዚቃ ይወጣል፣ አዳዲስ ሲኒማዎች ይወጣሉ፣ አዳዲስ ቴክኖሎጂ ይወጣል፣ አዳዲስ የስልክ አይነቶች ይወጣሉ፣ የኮምፒውተር አይነቶች ይወጣሉ፣ ፋሽኖች ይሰራሉ፣ የሰዎችን ስሜት ለመሰደር። ነገር ግን እነዚህ ነገሮች ሁሉ ሰውን ሙሉ አድርገውት ግን አያቆሙትም። ብዙ ሰዎች ከእግዚአብሔር ጋር ኖሮ የሚያገኙትን ሰላም ከዓለም አይቀበሉ። አንድ ወዳጅ ቤት ሄጄ ነበርና በአንድ ወቅት ውጭ ሀገር ነው። ልጆቹን በጣም ስለሚወድ አንደኛው ክፍል ሙሉ ክፍል የልጆች መጫወቻ የተጫወተውበት የተከማቸ የልጆች መጫወቻ ሙሉ ክፍል ውስጥ አለ እና ድንገት ክፍል ውስጥ ከፍተው ትልቅ ክፍል ነው፣ ትልቅ room ነው። እዛ ሙሉ የልጆች መጫወቻ ተጫውተውበት ሰልችቷቸው አስቀምጠው ተከምረዋል ቤት ውስጥ። እና አወራሁት። እንዴት ነው ይሄ ምንድን ነው ስለው ለልጆቼ በቃ አዲስ ነገር ሲመጣ ገዛላቸዋለሁ ደስ እንዲላቸው አለ። የአባት ልክ ነው። ለልጆቹ ያለውን ፍቅር በዚህ መንገድ እሱ በሚችለው አቅም መንገድ እየገለጸላቸው ነበር። ነገር ግን ልጆቹ አሁንም ሌላ ነገር ይፈልጋሉ። ከተዘጋው እዛ ቤት ከተከመረው መጫወቻና ስጦታ እንደገና ሌላ አዲስ ነገር ይፈልጋሉ። ለምን? የሰው ልጅ ከመስማት አይጠግብም፣ ከማየት አይጠግብም። የሰው ልጅ ልብ ከፍላጎት አይቆምም። የሰው ልጅ ልብ የሚረካው ጌታ ኢየሱስ ክርስቶስ የሰጠውን የሕይወት ውሃ ሲጠጣ ብቻ ነው። ይሄ ወንድም ልጆቹን ወንጌል ቢያስተምራቸው፣ ልጆቹን በእግዚአብሔር ቃል በጌታ ቃል ቢያንጻቸው ግን ልባቸው ይጠግባል። ከዚያ በኋላ ይሄ ነገር ሁሉ ከንቱ እንደሆነ ይሰማቸዋል። ሁልጊዜ አዲስ ነገር ብዙ ገንዘብ አያስወጡትም፣ የማይረኩም አይሆኑ፣ ልባቸው ያርፋል። አያችሁ፣ ሁልጊዜም ቢሆን የእግዚአብሔር መገኘት በሰው ልብ ውስጥ ሲገባ ሰው ልክ ነፋሱ የጥብርያዶስን ባህር ባናወጠ ጊዜ ጌታ ሲነሳና ሲቆም ጸጥ እንዳለ ልቡ ጸጥ ይላል። የልብ ጸጥታ ደግሞ የእግዚአብሔር መገኘት ምልክት ነው። እግዚአብሔር ከእናንተ ጋር ሲሆን ልባችሁ ሰላም ያገኛል። የሰው ልጅ የሕይወት መውጫው ልቡ አይደለም? ልብህን ጠብቀው አጥብቀህ ጠብቀው የሚለን እግዚአብሔር ቃል የሰው ልጅ የሕይወት መውጫው ነው። የእግዚአብሔር ወንበር የተዘረጋበት ቦታ ነው። ግን እዛ ወንበር ላይ ተቀማጩ እግዚአብሔር ንጉሱ ክርስቶስ አዳኙ መድኃኒቱ ክርስቶስ ተቀምጦበት እንደሆነ እና እንዳልሆነ የምታዩት በሰውየው reaction ነው፣ በሕይወቱ እንቅስቃሴ ነው፣ በኑሮው ነው። ያ ሰው እንዲሁ የሚቅበጠበጥ የሚጨንቀው ረፍት የሌለው ሲሆን በፍጹም ከእሱ ጋር እግዚአብሔር የልቡን ዙፋን ዘርግቶ ግን እግዚአብሔር እንዳልሰጠ ማሳያ ነው። እግዚአብሔር ከማንም ሰው ጋር መኖር ይችላል። አሁን ምንድነው እንዲህ አይነት ስሜት የሚሰማችሁ ሰዎች፣ በሕይወታችሁ ውስጥ አደጋ የሚታያችሁ፣ የምትኖሩበት ቤት የሚያስፈራችሁ፣ የምትተኙበት ክፍል የሚያስፈራችሁ፣ የምትኖሩበት ሀገር የሚያስፈራችሁ፣ አደጋ አደጋ የሚሸታችሁ ሰዎች ልባችሁ ውስጥ የተዘረጋ የታጠፈውን ወንበር ዘርጉና ልቤ ውስጥ ገብተህ ተቀመጥ ብላችሁ ከእግዚአብሔር ጋር ጸሎት ጀምሩ። እግዚአብሔርን ጥሩት፣ እሹ ታገኛላችሁ፣ ፈልጉ ይከፈትላችኋል። አንኳኩ አንኳኩ ደጁን፣ የሰማዩን ደጅ አንኳኩ። ና ግባ በልቤ፣ እኔ አንተ ልጅ ሆኜ፣ እኔ ካንተ ወገብ ወጥቼ፣ እኔ ያንተ የማይጠፋ ዘር ሆኜ ጨለማ እንዴት ፈራለሁ? እንዴት ባዶ ክፍል ፈራለሁ? እንዴት ስራዬን አጣለሁ ብዬ ፈራለሁ? ያባርሩኛል ከሀገር ብዬ እንዴት ፈራለሁ? እንዴት እኔ ላይ የአደጋ ፍርሃት ይመጣል? ዋስትና የማጣት ስሜት ውስጤ የሚመጣው ልቤን ስላልከፈትኩልህ ነው። ከፍቼልሃለሁ ግባ ብላችሁ ጠይቁት። ልባችሁን ስትከፍቱ እሱ ሲገባ ሰላም ይሆናል። ከዚህ ቀደም ተናግሬው ሊሆን ይችላል፣ ግን ለዚህ ትምህርቴ በጣም ገላጭ የሆነ አንድ ምሳሌ ልንገራችሁ። ሰውየው 10 ክፍል ቤቶች ነበሩት እና በክፍሉ እያንዳንዱ የተሰናዳና ያማረ የተደራጀ ቤት ነው። ብቻውን ነው የሚኖረው እና ከዕለታት አንድ ቀን ተቀምጦ በረንዳው ላይ game ሲጫወት በር ይንኳኳል። በሩን ሲከፍት የክብር ጌታ መድኃኒታችን ኢየሱስ ክርስቶስ ነው። በጣም ደነገጠ። ማመን አልቻለም። የሚያየው እንዴ ጌታዬ ምን ታረጋለህ ቤቴ ለምን መጣህ አለው። ካንተ ጋር ልኖር፣ ካንተ ጋር ከኔ ጋር ልትኖር ሰማይ መኖሪያህ አይደለም፣ ሀገርህ ሰማይ አይደለም አለው። የኔ ሰማይ የኔ መኖሪያ የኔ የእናንተ ፍቅር ነው፣ ያንተ ልብ ነው፣ ያንተ ቤት ነው። በቃ ይሄን ፈልጌ መጥቻለሁ አለው። ስለዚህ ምን ላድርግልህ ሲለው ስጠኝ፣ ቤት ክፍል ስጠኝ፣ ካንተ ጋር ልኖር አለው። እሺ ጠብቀኝ አለ። ወንበር አመጣ፣ አስቀመጠው። ከዛ በኋላ ለሱ የሚሆን ክፍል ይመርጥ ጀመር። ሰፋ ያለና በደንብ የተደራጀ ብዙ ዕቃዎች ያሉትን ቆንጆ ክፍል መርጦ አሰናድቶ በቃ ጌታ ግባ እዚህ ተቀመጥና ኑር፣ ስትፈልገኝ ሻይ አፈላልሃለሁ፣ ምግብ አቀርብልሃለሁ፣ በምትፈልገኝ ሰዓት ትጠራኛለህ፣ ደውሉ እዚህ ጋር ነው ብሎ ደውሉን አሳይቶት ሄደ። እንግዲህ ይህ ሰውዬ 9 ክፍል ቀረው። አንዱን ክፍል ለጌታችን ለኢየሱስ ክርስቶስ ሰጠ ማለት ነው። እየኖሩ ያለ አንድ ቀን እንደዚሁ ተቀምጦ በረንዳ ላይ ሲጫወት በረፍት ቀኑ የግቢው በር በጣም በኃይል ይበረገድና ይሰበራል። ከተሰበረ በኋላ የሚገባው ደግሞ devil ወይም ሰይጣን ነበር። ምንም ጥያቄ አልጠየቀውም። መጥቶ አንገቱን አነቀው። እያነሳ ከድንጋይ ጋር እያጋጨ ወረውረዋል። ያ ልጅ እየወደቀ ይነሳል፣ እየወደቀ ይነሳል፣ ይጮሃል። ኢየሱስ ድረስ፣ ጌታ ድረስ እያለ ይጮሃል። ጌታ ግን አልመጣም። ከብዙ ትግል በኋላ ለቆት ሄደ። አሳይቻለሁ፣ ደግሞ አንድ ቀን መጥቼ ደግሞ አሳይሃለሁ፣ ያን ሰውዬ ከዚህ ቤት ካላወጣህ ብሎት ጌታን ተቃውሞ ሰውየውን ቀጥቅጦ ሄደ። በጣም ይበሳጫል። እንዴት ቤቴ ተቀምጦ ኢየሱስ ክርስቶስ እኔ እንዲህ አይነት መከራ እቀበላለሁ ብሎ በጣም ይበሳጫል። ከዛ ተነስቶ ደረጃውን ወጥቶ ያን በር ያንኳኳል በኃይል። ጌታ በትህትና ከፈተለት። ምን ሆንክ ልጄ? ለምን ቆሰልክ? መቁሰሌ፣ መሞቴ፣ መድማቴ ለአንተ እንግዳ ነው? አታይም? ቤቴ አይደለ ያለኸው? እንዴት አንተ ባለህበት እኔ እንደዚህ አይነት መከራ ይደርስብኛል? እንዴት የኔ ቤት ይገነጠላል? አለው። የኔ ልጅ አንተ በራስህ ቤት ወሳኝ ነህ፣ በራስህ ቤት አዛዥ ነህ። እኔ የሰጠኝ ይህችን አንዷን ክፍል ነው። እዚች አንዱ ክፍል ውስጥ ቢሆን ኖሮ ኖረ ቢሆን አብረን የኖርን ቢሆን እኔ ባለሁበት ማንም አይነካህም ነበር። አንተ ግን 9 ክፍል ብቻህን ይዘህ ትኖራለህ፣ እኔ ብቻዬን አንድ ክፍል እኖራለሁ። ስለዚህ እኔ እናንተ የምንኖረው በደባልነት እንጂ በአንድነት አይደለም። ከዚህም በኋላ እኔ ጥቃት እንዲያደርስብህ ከፈለክ ወይ እኔ ቤት ክፍል ግባና ኑር፣ ወይም ደግሞ ሙሉ ክፍል ውስጥ አብረን እንኖር ሲለው፣ ኧረ ጌታዬ ከዚህ በኋላ ይቅር በለኝ አጥፍቻለሁ፣ እንደዚህ ከሆነ ሙሉ ክፍሉን ግቢውን ሁሉ ሰጥቻለሁ፣ በቃ ይሄ ቤት የጋራችን ነው አለ። ከዛ ጊዜ ጀምሮ ያ በር ተንኳኩቶ ተሰብሮ አያውቅም። ይሄ እንግዲህ የህይወታችን ትልቁ ማሳያ ነው። የእግዚአብሔር መገኘት፣ የእግዚአብሔር ሕልውና እኛ ልብ ውስጥ ሲኖር ሀገሩ ሀገር፣ ስራው ስራ፣ መንገዱ መንገድ፣ ምግቡ ምግብ፣ ልጆች ቤተሰብ ቤተሰብ፣ ህይወት ህይወት፣ ሳቅ ሳቅ፣ ሐዘን ሐዘን፣ ልክ ያለው ሐዘን፣ ሁሉ ነገር ልክ ያለው ይሆናል። ደስተኞች እንሆናለን። እግዚአብሔር ከኛ ጋር ሲሆን ይሄ ትልቁን የልባችንን ትልቁን ክፍተት ነው የሚሞላው። ትልቁን ክፍተት ሳቃችን ሳይቀር ሳቅ ይሆናል። አሁን አባቶች እንደዘመሩልን፣ ዳዊት እንደዘመሩልን አይነት በብዙ መከራ ውስጥ እንኳን የመጽናናት ልብ ነው ያለን፣ የሚበረታ ልብ ነው ያለን። በመጉደል ውስጥ እንኳን የበረታ ልብ ነው የሚኖረን። እግዚአብሔር ከኛ ጋር ሲሆን ሌላ የተለየ እኛ ነን የምንሆነው፣ የተለየ አንቺ፣ የተለየ አንተ ነን የምንሆነው ቤተሰቦች። ስለዚህ ይሄ ውስጣችን ያለውን ዓለም ክርስቶስ እንዲቀመጥበት በር መክፈት መጸለይ ይገባል። ልቤ ውስጥ ገብተህ ኑር ማለት ያስፈልጋል። አንድ ቀን ብቻ አይደለም፣ የእሱ መኖርና መገኘት ይሰማል ለሰው ልጅ። በነገራችን ላይ እግዚአብሔር ከእናንተ ጋር ሲሆን ይሰማችኋል። በደንብ ነው የሚሰማው። ምክንያቱም እግዚአብሔር የሚደመጥ ተናጋሪ ነው። ሲሰራም ሲናገርም እንዲሰማ አድርጎ ነው፣ ሲለይም እንዲሰማ አድርጎ ነው የሚለየው። ቅዱስ መንፈስን ከእኔ አትውሰድብኝ፣ በማዳንህ ደስታ ደግፈኝ፣ በሽታ መንፈስ እሺ ብለህ ደግፈኝ ሲል ዳዊት ተሰምቶታል። እግዚአብሔር በጣም እንዳዘነበት። እግዚአብሔር ሲያዝንም ይሰማል፣ ሲገኝም ይሰማል። ስለዚህ ስሜታችን ውስጥ ውስጣችን ያለው ክፍተታችን ውስጥ የእግዚአብሔር መገኘት ሲሞላ በደንብ ነው የሚታወቀን። ስለዚህ ያ እስኪመጣ ድረስ አብዝተን መጸለይ ይኖርብናል። የእግዚአብሔርን ቃል በመስማት ደግሞ መንፈሳችንን ማሳደግ ይኖርብናል። ቤተሰቦች እግዚአብሔር ከእናንተ ጋር ይሁን።
ቸርነቱ አይለየን፣ ምሕረቱ ይብዛላችሁ። ቄስ አሸናፊ ገብረ ማርያም ነኝ። የተወዳጇን ልጄን የልጄን ቤሪ አሸናፊን YouTube channel ያላያችሁ subscribe አድርጋችሁ ቤተሰብ እንድትሆኑ ከታች link ኡን አኖርላችኋለሁ። ሰላም ሁኑ።